የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በቅርቡ ባጋጠመው የጸጥታ ችግር እየተፈናቀሉ ወገኖች አስቸኳይ እርዳታ እንዲደረግላቸው በመጠየቅ በቤተ ክርስቲያኗ በኩል ድጋፍ የሚያሰባስብ ኮሚቴ እንዲቋቋም ወሰነ። በተለያዩ ቋንቋዎች የሚሰጠውን የቤተ ክርስቲያኗን አስተምህሮ ለማስፋፋት የሚያግዝ የቋንቋ ማሰልጠኛ ማዕከል እንዲቋቋም ውሳኔ አሳልፏል። ፍሬሕይወት ታደሰ ተጨማሪ አላት።
ከጥቅምት 12 እስከ ጥቅምት 24 በመንፈሳዊ ሀገራዊ ጉዳዮች ሲመክር የሰነበተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ምልአተ ጉባኤ የተለያዩ ውሳኔዎችን በማሳለፍ ተጠናቋል። ምልአተ ጉባኤው የኢትዮጵያን ወቅታዊ የጸጥታ አደጋ መንግስት ትኩረት እንዲሰጠው አሳስቧል። የዜጎች ደህንነት እንዲጠበቅ፣ የተፈናቀሉ ወደ ቤት ንብረታቸው እንዲመለሱ፣ ለጠፋባቸው ንብረትም ማቋቋሚያ እንዲደረግላቸው ጠይቋል። በተለይም በአብያተ ክርስቲያናትና አማኞቿ ላይ የሚፈጸመውን ጥቃት በማውገዝ መንግስት ጥፋተኞችን በሕግ እንዲጠይቅ አሳስቧል።
በክርስቲያኖችና በቤተ ክርስቲያን ላይ እየደረሰ ያለው ስደትና መከራ ጎልቶ እየታየ በመሆኑ የጥፋቱ መልእክተኞችን መንግስት በሕግ እንዲጠየቁ እንዲያደርግ ቅዱስ ሲኖዶስ እያሳሰበ መንግስትም ለሕዝቡ የበኩሉን ብርቱ ጥንቃቄ እንዲያደርግ፣
በተለይም በኦሮሚያ ክልል ከሰሞኑ በነበረው የጸጥታ ችግር ለተፈናቀሉ ወገኖች በቤተ ክርስቲያኗ በኩል በጊዜያዊነት የሚደርስ ምግብና አልባሳት ለማድረስ ገንዘብ እንዲበጀት እናም እርዳታ የሚያሰባስብ ኮሚቴም እንዲቋቋም ወስኗል።
በጣም ለተቸገሩ ወገኖች በጊዜያዊነት የሚደርስ ምግብና አልባሳት ለማቅረብ እንዲቻል አስፈላጊውን ገንዘብ እንዲመደብ፣ በቀጣይም በክልሉ ይህንን ችግር እየተከታተለ ዘለቄታዊ እርዳታ የሚያሰባስብ ኮሚቴ እንዲቋቋም ተወስነዋል።
በቅርቡ በቤተ ክርስቲያኗ ላይ የአገልግሎት ቋንቋ እንደ አንድ ችግር በማንሳት የራስ ቤተ ክህነትን እስከ ማቋቋም ያለመ ጥያቄ መነሳቱን ተከትሎ ውዝግቦች እንደነበሩ ይታወቃል። ቤተ ክርስቲያኗ አማኞቿ በቋንቋቸው እንዲማሩ ከማድረግ ተቆጥባ እንደማታውቅ ሲገልጽ የሰነበተው ሲኖዶሱ በቀጣይም ይህንን እንደሚያጠናክር ገልጿል። ለዚህም የአብነት ትምህርት ቤቶችን ከማጠናከር ባለፈ በሁሉም የአፍ መፍቻ ቋንቋ የማሰልጠኛ ማዕከል እንዲቋቋም ወስኗል።
የቤተ ክርስቲያኒቱን ተከታዮች በቋንቋቸው ማስተማርና ማገልገል እንዲቻል በየአህጉረ ስብከቱ የሚገኙ የአብነት ትምህርት ቤቶችን ማጠናከር፣ ከልዩ ልዩ ቋንቋ ተናጋሪዎች አገልጋዮችን ማፍራት እንዲቻል ለትምህርት ቤቶቹ ማጠናከሪያ የሚሆን ቋሚ በጀት እንዲመደብ፣ በቀጣይም በሁሉም አፍ መፍቻ ቋንቋ በማዕከል ማሰልጠኛ እንዲቋቋም።
ቤተ ክርስቲያኗ ከጥቅምት 24 እስከ 30 የታወጀውና በሀገሪቱ እየተከሰተ ያለው መራር ሐዘን እንዲያበቃ አምላክም በጾምና በጸሎት የመማጸን ሱባኤ እንዲቀጥልም ለምእመኑ ጥሪ አቅርባለች።
የጠቅላይ ሚኒስትር አብይ አህመድ መግለጫ ብዙዎችን አስቆጣ። ከሰሞኑ በኦሮሚያ፣ በሐረር፣ በድሬዳዋ በነበሩት ግጭቶችና ግድያዎች ዙሪያ ጠቅላይ ሚኒስትሩ የሰጡት መግለጫ የማህበራዊ ትስስር ገጾች አጀንዳ ሆኗል። እሁድ ጥቅምት 23 በተሰጠው መግለጫ ጠቅላይ ሚኒስትሩ የሟቾችን ማንነት በብሔርና እምነት ከፋፍለው ይፋ አድርገዋል። በርካቶች መንግስት በግድያው ተሳትፎ የነበራቸው ወንጀለኞች ላይ ትኩረት ማድረግ ይገባዋል ሲሉ ቁጣና ቅሬታቸውን በማህበራዊ ትስስር ገጾች አሰምተዋል። ጠቅላይ ሚኒስትሩ በሹመታቸው ወቅት ስንኖር ኢትዮጵያዊ ስንሞት ደግሞ ኢትዮጵያ እንሆናለን ያሉትን በማስታወስም ቃሉ የት ተረስቶ ነው ዛሬ የሟቾች ማንነት ላይ የሚተኮረው የሚለው ጥያቄ በብዙዎች ተነስቷል። ጠቅላይ ሚኒስትሩ የዝርዝሩን ምክንያት ሲያስረዱ አንድ ችግር ሲያጋጥም የማይገድለው ብሔር፣ ጾታና እምነት እንደሌለ ለማሳየት ነው ብለዋል።
ይህን data በዚህ መልክ መግለጽ ያስፈለገበት ዋናው ምክንያት አንድ ችግር ሲያጋጥም የማይገለው ብሔር፣ የማይገለው ጾታ፣ የማይገለው እምነት የሌለ መሆኑን በቂ ማስተማሪያ ተደርጎ ሊወሰድ ይችላል።
መንግስት ግልጽ ለመሆኑ መሞከሩና በጥሩ ጎኑ እንደሚመለከቱትም ለአህዱ አስተያየታቸውን ይሰጧሉ። አህዱ በማህበራዊ ገጹ የጠቅላይ ሚኒስትሩ መግለጫ ላይ አስተያየቶችን ሲሰበስብ ውሏል። በዚህም በመቶዎች የሚቆጠሩ አስተያየት ሰጥተዋል። በአስተያየቶቹ ይህ አይነት መግለጫ ቁርሾን የበለጠ አያግልም ወይ የሚሉት ስጋት የተነሳ ሲሆን አብዛኞቹ መንግስት አሁንም ወንጀለኞችን ለፍርድ ያቀርብ የሚለው ላይ አትኩረዋል።
በሲዳማ የክልልነት ጥያቄ ህዝበ ውሳኔ የሚሳተፉ መራጮች ምዝገባ ጥቅምት 26 ይጀመራል። የኢትዮጵያ ብሔራዊ ምርጫ ቦርድ እስከ ህዳር 6 ይካሄዳል ባለው የድምፅ ሰጪዎች ምዝገባ ለመመዝገብ የሚያስፈልጉ መስፈርቶችም አውጥቷል። ከዚህም ውስጥ ቢያንስ ላለፉት 6 ወራት በሲዳማ ዞን ስር በሚገኙ ቦታዎች እየኖረ ያለ ኢትዮጵያዊ፣ በምዝገባው ዕለት እድሜው 18 ዓመትና ከዚያ በላይ የሚሆነው የሚሉት ይገኙበታል። በአንጻሩ የመምረጥ መብቱ በህግ ውሳኔ የተገደበበት ሰው ተሳታፊ እንደማይሆን በመጥቀስ የድምፅ ሰጪዎች ምዝገባ የሚከናወነው የህዝበ ውሳኔው ምርጫ እንዲካሄድ በተጠየቀባቸው የምርጫ ጣቢያዎች ውስጥ ብቻ መሆኑንም አሳስቧል። የመራጮች ምዝገባ ቅዳሜና እሁድን ጨምሮ በተጠቀሱት ቀናት ከጠዋቱ 2 ሰዓት ተኩል እስከ 6 ሰዓት ተኩል፣ ከቀትር በኋላ ከ7 ተኩል እስከ 11 ሰዓት ተኩል ይከናወናል ተብሏል። በኦሮሞ የፖለቲካ ኃይሎች መካከል አለመግባባት ከተፈጠረ በውይይት መፍታት እንጂ አንዱ በአንዱ ላይ ዘመቻ እንዳይከፍት ስምምነት መደረሱ ተነገረ። ኦዴፓን ጨምሮ ጋዲሳ ሆገንሳ ኦሮሞ በተሰኘ ስያሜ በአንድ ጥላ ስር ተደራጅቷል የተባለው የኦሮሞ አመራር በወቅታዊ ጉዳዮች ላይ መክሮ መግለጫ አውጥቷል። አሁን ያለንበት ወቅት እጅግ ወሳኝ ነው ያሉት ፖለቲከኞቹ ኢትዮጵያን ወደ ብርሃን የሚያሻግር አሊያም ለከፍተኛ አደጋ። መግለጫው የኦሮሞ አመራር ከዚህ ቀደም በአንድ ጥላ ስር ተሰብስቦ ቢሆን ኖሮ በመካከላቸው ያለው ጥርጣሬ ዛሬ ያለበት ደረጃ ላይ አይደርስም ነበር ብሏል። ከአሁን በኋላ ግን ለችግሮች በጋራ በመሆን መፍትሄ የማፈላለግ ስራ እንደሚሰራም ጠቅሷል። በኦሮሚያ ክልል የሚስተዋሉ የሰላም ችግሮችን እንዲሁም ከሰሞኑ በክልሉ የተከሰቱ የጸጥታ ችግሮች መንስኤ ላይ ውይይት በማድረግም ዘላቂ መፍትሄ ለማምጣት የስራ ክፍፍል ተደርጓል ተብሏል። ሆኖም ምን አይነት የስራ ክፍፍል ነው የሚለው በውል አልተገለጸም። በኦሮሚያና ማዕከላቸውም በኦሮሞ ሕዝብ ላይ አድርገው የሚንቀሳቀሱ 14 አካባቢ የፖለቲካ ድርጅቶች ባለፈው ህዳር 2011 ጀምሮ በጋራ ለመስራት ሲንቀሳቀሱ መክረማቸው ይታወሳል። አህዱ 24 እንደቀጠለ ነው። ወደ ሌላ የሀገር ውስጥ ዘገባ እንሸጋገራለን። ግጭት ቀስቃሽ የሆኑ ዘገባዎችን የሚያሰራጩ መገናኛ ብዙሃን አደብ ካልያዙ ሊዘጉ እንደሚችሉ ማስጠንቀቂያ እየተሰጣቸው ነው። የኢትዮጵያ ብሮድካስት ባለስልጣን የሕግ መስመር እየጣሱ ሁከትና ብጥብጥ በሚያስተጋቡ ሚዲያዎች ላይ እርምጃ አልወሰደም በሚል የሕዝብ እንደራሴዎች ምክር ቤት አባላት ወቅሰዋል። ባለስልጣኑ በቀጣይ የአገር ሕልውና አደጋ ውስጥ ከመውደቁ በፊት አደብ እንዲያስገዛም የሕግ ፍትህና ዲሞክራሲያዊ ጉዳዮች ቋሚ አሳስቧል። በቴሌቪዥንና ራዲዮች ስራ ክትትል ስራዎች 16 የህግ ጥሰቶች እንደተገኙ በሪፖርቱ ቢጠቀስም ጥሰቶቹና ግድፈቶቹን እንዳልታረሙና የችግሩ ምንጭ የሆኑ መገናኛ ብዙሃን ላይም እርምጃ እንዳልተወሰደ እንደራሴዎቹ ኮንነዋል። ባለስልጣኑ በበኩሉ ሚዛናዊነት የሚጎድላቸውና ግጭት ቀስቃሽ የሆኑ መረጃዎችን በማሰራጨት የተጠመዱ አሉ ላላቸው የመገናኛ ብዙሃን ተቋማት ማስጠንቀቂያ መስጠት ጀምሯል። በማስጠንቀቂያው ቶሎ ካልተመለሱ እስከ መዝጋት የሚደርሰው እርምጃ እንደሚከተል በደብዳቤ እንዲያውቁት የተደረገ መሆኑንም ለእንደራሴዎቹ ገልጿል።
አንደኛው የገደብ ይደረግበታል ይላል። ለተወሰነ ጊዜ የከፉትን ሁለቱ የምናገር ከአየር ላይ እንዲገደብ ይደረጋል ይላል። ጊዜ ወስዶ ማስተካከያዎችን አድርጎ እስኪመለስ ድረስ ማለት ነው እንጂ ህብረተሰብ አማራጭ ሚዲያዎችን ማጣቱ ቀላል አይደለም፣ ተገቢም አይደለም። ይፈልጋል። መስተካከላቸውን ነው እንጂ የሚፈልገው ማጣትን አይደለም የሚፈልገው። ሁለተኛውና የመጨረሻ የሚባለው ደግሞ አማራጭ የወሰዳችሁትን የህዝብ ንብረት የሆነውን ሞገድ በቅጡ አልተጠቀማችሁበትም፣ ለህዝብ ጥቅምና መልሱት ተብሎ ፈቃዳቸው ይወሰድባቸዋል።
ለመገናኛ ብዙሃኑ የተሻለ ነጻነትና ትዕግስት እየተሰጠ ቢሆንም ጥቂት ተቋማት ግን ነጻነታቸውን በአግባቡ የተጠቀሙበት አይደለም ሲልም ባለስልጣኑ ከሷል። በገዢው ኢህአዴግ ድርጅቶች የሚመሩ የክልል መገናኛ ብዙሃንም ጭምር የቃላት መወራወር ውስጥ በመግባት ስህተት እየሰሩ ነው ያለው ባለስልጣኑ ተቋማቱ ከድርጊታቸው በመቆጠብ ለሌላው ምሳሌ ቢሆኑ መልካም ነውም ብሏል። ጋዜጠኝነትና ተሟጋችነትን ተቀላቅሏል ያለው ተቋሙ መሬት ላይ ያለውን የፖለቲካ ትግል ወደ መገናኛ ብዙሃን እያመጣ የትግል መሳሪያ እየሆኑ ነው ሲልም ምሬቱን ገልጿል። አሃዱ 24 ከረፍት በኋላ ሲመለስ የPDF ቅጂው ተሰርቆ ስለወጣው የመደመር መጽሐፍና ሌሎች ጉዳዮችም ይነግራችኋል። በጠቅላይ ሚኒስትር አብይ አህመድ የተጻፈውና መደመር የተሰኘው መጽሐፍ ከቀናት በፊት በPDF ተሰርቆ ወጥቷል። የመጽሐፉ በዚህ መልኩ ለአንባቢ መድረሱ የተያዘለትን እቅድ ከግብ ለማድረስ ተጽዕኖ ሊኖረው እንደሚችል ተጠቁሟል። ይሁንና በመጽሐፉ ሽያጭ ላይ ያን ያክል ጉዳት አያደርስም ተብሏል።
የጠቅላይ ሚኒስትሩ አማካሪ ዮናስ ዘውዴ ለአህዱ እንደተናገሩት መጽሐፉን ከያዘው ሀሳብ ባሻገር የሽያጭ ገቢው ለትምህርት ቤት ማስገንቢያ በመሆኑ የመጽሐፉ መሰረቅ የሚወገዝ ነው።
የመጽሐፉ ገቢ በግልጽ እንደተቀመጠው በገጠሪቷ ኢትዮጵያ ለሚገኙ ትምህርት ቤት ማሰሪያዎች ነው የሚለው እና ሀሳቡ ላይ ልትስማማ ላትስማማ ትችላለህ። ከጸሐፊው ጋር ልትስማማ ላትስማማ፣ ልትደግፋቸው ላትደግፋቸው ትችላለህ። የመጽሐፉን ገቢ በተመለከተ ግን ልትደግፈው አትችልም። ጤነኛ ከሆንክ ማለት ነው። ልትደግፈው አትችልም ማለት ይህንን ድርጊቱን ማለት ነው። ማለት ለትምህርት ቤት ማሰሪያ እስከሆነ ዘንዳ ጠቅላይ ሚኒስትሩ ኪስ ውስጥ የሚገባ ገንዘብ አለ። 300 ብር ደግሞ በጣም ትንሽ ናት ማለት ገንዘብ ላለው ሰው ማለት ነው። ገንዘብ ለሌለው ምናልባት ከባድ ሊሆን ይችላል። ግን በውስጡ ከያዘው ሀሳብ አንጻርና ከአላማው አንጻር ደግሞ 300 ብር በጣም ትንሽ እንደሆነ ነው የማስበው። አብዛኛው መጽሐፉ ግን እንደተሸጠ እርግጠኛ ነኝ ማለት ነው። አብዛኛው መጽሐፉ ተሽጧል። So ባይወጣ ጥሩ ነበር። በሌላ ቋንቋ ግን መውጣቱ ደግሞ ሰዎች መጽሐፉን እንዳይገዙ ደግሞ አያደርጋቸውም ማለት ነው። ለምን ተብሎ ከጠየቀ አላማው ከፍ ያለ ስለሆነ ማለት ነው። ስለዚህ በ PDF መውጣቱ ምንም expected ነው ብዬ ነው የማስበው ነው ማለት ነው። ይጠበቃል።
መደመር ከመጽሐፍነት ባሻገር በጠቅላይ ሚኒስትር አብይ የሚቀነቀነውን የኢትዮጵያ የፖለቲካ ምጣኔ ሀብት ርዕዮተ ዓለም የሚጠቁም ሰነድ እንደሆነም ይገለጻል። በተጽዕኖ ፈጣሪ ግለሰቦች የሚጻፉ መጽሐፍ ተሰርቀው ሲወጡ ይህ የመጀመሪያ አይደለም። የበረከት ስምዖን ትንሣኤ ዘኢትዮጵያ በተመሳሳይ ተሰርቆ በ PDF ለመለቀቁ የሚታወስ ነው። ባለፈው ክረምት የተተከሉ ችግኞች እንክብካቤ እየተደረገላቸው ባለመሆኑ የመድረቅ አዝማሚያ እየተስተዋለባቸው ነው። በአረንጓዴ አሻራ ዘመቻ ባለፈው ክረምት በተለያዩ የአገሪቷ አካባቢዎች 4.5 ቢሊዮን የሚጠጉ አገር በቀልና የውጭ አገር ችግኞች መተከላቸውን መንግስት ሲገልጽ ከርሟል። በተለይም ሐምሌ 22 ቀን 2011 በአገር አቀፍ ደረጃ 200 ሚሊዮን ችግኞች ለመትከል ግብ ተይዞ በዘመቻው ከታቀደው በላይ 350 ሚሊዮን ችግኞች ተተክለዋል። ምንም እንኳን እስካሁን ለቁጥሩ የገለልተኛ ወገን ማረጋገጫ ባይገኝም፣ አሁን ላይ ግን ችግኞቹን ከዘመቻ ተከላ ባለፈ መንከባከቡ ላይ የሚቀረው የቤት ስራ እንዳለ የሚገልጹት ታዛቢዎች የውሃ እጥረት፣ የማረምና የመኮትኮት ችግር፣ የተተከሉ ችግኞችን ከሰውና ከእንስሳት ንክኪ ነፃ አለማድረግን በምክንያትነት ይጠቅሳሉ። በዘመቻው ወቅት እንንከባከባለን እያሉ ቃል ሲገቡ የነበሩ ተቋማትና ግለሰቦች ዛሬ ቃላቸውን እንደረሱትም ይነሳል።
ከተተከለ በኋላ ግን ይኸው የምታዩት እየደረቀ እንክብካቤም አላገኘም። መጥቶም ሀይ የሚል ሰው የለም። የእኛ አለቆች ብቻ ክፍለ ከተማ ብቻ ይመጣሉ ያሉ እንጂ እስካሁን ሌላ ሰው እንግዲህ ገብቶ እንዴት ነው ምናምን ብሎም ሲተከል መጀመሪያ ሲተከል የተከለ ሰው ውሃ ጠጣን ያለማን ነበር የተባለው። ግን ተክለው እንኳን ሊያጠጡና ዘወር ብለውም አላዩ።
ችግኞቹ በሙሉ ለሙሉ በአካባቢው ጠቅላላ ተተክሏል። ተተክሎ የጸደቀውም የተወሰነው ጸድቋል፣ የተወሰነው ደግሞ እየደረቀ ነው። ጽድ አሁን ለምሳሌ አለ፣ ሚሚ የሚባል ፍሬ እንትን ዛፍ አለ። ሌሎች በውል ባላውቋቸውም አሉ፣ ግን እንክብካቤ የላቸውም እንደምናየው ማለት ነው። እንክብካቤ የሚንከባከባቸው ውሃ ይፈልጋሉ፣ መታጨድ መኮተኮት ይፈልጋሉ። ይሄ ጉድለት በጣም አለበት እና ይሄን ዞር ብሎ የሚከታተላቸው የለም።
ችግኞቹን ለማዳን መንግስት በቦቴ ውሃ የሚያቀርብበት ሁኔታ ቢመቻች መልካም ነው ሲሉም የሚመክሩ አሉ። መንግስት ችግኞቹን በቋሚነት የሚንከባከብ ሰራተኛ ቀጥሮ ማሰራት እንዳለበትም ያምናሉ። በኢትዮጵያ የደን ሽፋንን ለማወቅ በየ3 ዓመቱ ጥናት የሚካሄድ ሲሆን በአሁኑ ወቅት የደን ሽፋኗ 15.5% መድረሱን የአካባቢ ደንና አየር ንብረት ለውጥ ኮሚሽን ጠቅሶ መረጃውን ያደረሰን ኢዜአ ነው። በአማራ ክልል ሰሜን ወሎ ዞን በሀብሩ ወረዳ የተገነባው የሁለተኛ ደረጃ ትምህርት ቤት በተማሪዎች እጦት ሊዘጋ ነው። በ5 ሚሊዮን ብር ተገንብቶ በ2009 ስራ የጀመረው የአረሪት ሁለተኛ ደረጃ ትምህርት ቤት ላለፉት ዓመታት በየዓመቱ የተቀበላቸው ተማሪዎች በአማካኝ 20 እንደሆኑ የዞኑ ትምህርት ቤት መምሪያ አሳውቋል። ትምህርት ቤቱ በአካባቢው እስከ ስምንተኛ ክፍል ድረስ የሚያስተምሩ ሰባት መጋቢ ትምህርት ቤቶችን ታሳቢ አድርጎ ቢገነባም ከስምንተኛ ክፍል በኋላ የሚማሩ በመጥፋታቸው የመዘጋት እድል ተጋርጦበታል። ዘንድሮ ከሰባቱ ትምህርት ቤቶች ወደ ዘጠነኛ ክፍል ያለፉት 109 ቢሆንም የተመዘገቡት 34 ብቻ ናቸው ተብሏል። 85ቱ ተማሪዎች በቤተሰብ ተጽዕኖ ምክንያት እቤት ውስጥ መቅረታቸውም ተገልጿል። ህብረተሰቡ የትምህርትን ጥቅም ካለመረዳት በተጨማሪ የልጆቹን ጊዜያዊ ጉልበት መፈለግም ፈተና ስለመሆኑ ኢዜአ ዘግቧል። አህዱ 24 የውጭ ሀገራት ዘገባዎች ላይ ደርሷል። የግብፁ የውጭ ጉዳይ ሚኒስትር ሳሜ ሽኩሪ ለህዳሴ ግድቡ የሶስትዮሽ ውይይት ዋሽንግተን ገቡ።
ረቡዕ ጥቅምት 26 ይጀመራል ተብሎ በሚጠበቀው ውይይት ከኢትዮጵያ፣ ግብጽና ሱዳን የውጭ ጉዳይ ሚኒስትሮች በተጨማሪ የዓለም ባንክ ኃላፊዎችም ይታደማሉ ተብሏል። ግብጽ በግድቡ ላይ በሚደረግ ድርድር ዓለም አቀፍ አሸማጋይ እንዲገባ በይፋ የጠየቀችው በጥቅምት መጀመሪያ ነበር። የኢትዮጵያ መንግስት ሶስተኛ ወገንና አደራዳሪ የሚባልን ጉዳይ እንደማይቀበል ሲገልጽ ቢቆይም በመጨረሻ በዋሽንግተኑ መድረክ እንደሚሳተፍ ባለፈው ሳምንት ማረጋገጡ ይታወሳል። የዋሽንግተኑ መድረክ ውይይት ብቻ እንደሚሆንም መግለጹ አይዘነጋም። ናይጄሪያ ከጎረቤት ሀገራት የሚያዋስኗትን ሁለት ድንበሮች እስከ ጥር መጨረሻ ዝግ ሆነው እንደሚቆዩ ገለጸች። ለአገራቱ ስጋት የሆኑ ወንጀሎችን ለመቆጣጠር በሚል የዛሬ 2 ወር ነበር ናይጄሪያ ሁሉንም ድንበሮቿን ዝግ ያደረገችው። የድንበሮቹ መዘጋት በንግድ ተቋማት ላይ ከፍተኛ ጉዳት እያደረሰ መሆኑ ቢገለጽም ህገወጥ ነጋዴዎችን ለመለየት ትልቅ አበርክቶ እንዳለው መንግስት አስታውቋል። በህገወጥ መንገድ ከጎረቤት ሀገራት የሚገቡ ርካሽ የሩዝ ምርቶች ለውሳኔው መራዘም ዋነኛ ምክንያት ነው ተብሏል። ውሳኔው ቤኒን በመሰሉ ጎረቤት አገራት በበጎ አለመወሰዱም ታውቋል። የኬንያ የህዝብ ቁጥር 47.5 ሚሊዮን ደረሰ። ባለፈው ነሐሴ 2011 በተካሄደው የኬንያ የህዝብና ቤት ቆጠራ ውጤት ይፋ መሆኑን ተከትሎ የአገሪቱ ህዝብ 47.5 ሚሊዮን መድረሱ ታውቋል። ባለፈው ቆጠራ በኬንያ ለመጀመሪያ ጊዜ ወንድ ወይም ሴት ተብሎ ለመበየን የማይቻል የተፈጥሮን የያዙ ሰዎች በፈቃደኝነት እንዲቆጠሩ ተደርጓል። በዚህም 1524 ኬንያን ባላቸው ተፈጥሯዊ ባህሪ ምክንያት ሴት ወይም ወንድ ሊባሉ አይችሉም ሲል የቆጠራው ውጤት አመላክቷል። አሃዱ 24 ከመጠናቀቁ በፊት ዋና ዋናዎቹን እናስታውሳችሁ። ኢትዮጵያ ውስጥ በሚነገሩ ቋንቋዎች የማሰልጠኛ ማዕከል እንዲቋቋም የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ ወሰነ። በኦሮሞ የፖለቲካ ኃይሎች መካከል አለመግባባት ከተፈጠረ በውይይት መፍታት እንጂ አንዱ በአንዱ ላይ ዘመቻ እንዳይከፍት ስምምነት መደረሱ ተነገረ። ግጭት ቀስቃሽ የሆኑ ዘገባዎችን የሚያሰራጩ መገናኛ ብዙኃን አደብ ካልያዙ ሊዘጉ እንደሚችሉ ማስጠንቀቂያ እየተሰጣቸው መሆኑ ተሰማ። የግብፁ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ ለህዳሴ ግድብ የሶስትዮሽ ውይይት ዋሽንግተን ገቡ። አሃዱ 24 በዚሁ ተጠናቋል። ከቀሪ የአሃዱ መሰናዶች ጋር መልካም ጊዜ ይሆንላችሁ።